የፍቅር ክሊኒክ።
ፕሮግራሙ ኢትዮፒካ ሊንክ ነው። በዛም 90.7 ላይ ደግሞ እንገኛለን። እስከ ምሽት 1 ሰዓት ድረስ አብረናችሁ እንቆያለን። የመጨረሻው ክትባት ነው።
አዎ ዶክተር፣
ምን ጥያቄ አለው? ትጠራጠሪያለሽ በዚህ?
እሺ።
ስለዚህ የመጨረሻውን ክትባት እንከትብና ያለጋውንም ቢሆን እንቀጥላ። ለወንዶች ነው ብለናል። ይሄንን ብዙ ጊዜ ወንዶችም ናቸው የሚያቀርቡት አይደል? የአግቢኝ ጥያቄ።
አዎ፣ አልተለመደም በሴት ብዙ።
አዎ፣ የአግቢኝ ጥያቄ ከማቅረባችን በፊት ልናስባቸው የሚገቡ አምስት መሰረታዊ ነገሮች ናቸው።
እሺ።
በቅድሚያ እነዚህን ነገሮች በደንብ አውቀን ነው ይህንን ነገር መጠየቅ ያለብን ማለት ነው።
ማድረግ ያለብን። አዎ አዎ።
ያለንበትን የፍቅር ግንኙነት ወደ አንድ ደረጃ ማሳደግ ስንፈልግ ነው ይሄ የአግቢኝ ጥያቄን መጠየቅ የምንፈልገው። ምናልባት ለረጅም ጊዜም ሊሆን ይችላል በፍቅር ግንኙነት ውስጥ ቆይተን ከዛ ይሄንን ነገር ደግሞ ጥሩ መስመር ለማስያዝ አንድ ደረጃ ማደግ አለበት ብለን ስናስብ ወደ ትዳር መግባት ስንፈልግ ይህንን ነገር እናነሳለን።
አዎ።
እና ፍቅረኞች አንደኛ ለምሳሌ ጥያቄ ከማቅረባችን በፊት ማወቅ ካለብን ነገሮች ውስጥ አንደኛው ፍቅረኛችን በትክክል አሁን በዚህን ሰዓት ምንድን ነው የምትፈልገው ነው። ጥያቄ የምናነሳላት ጓደኛችን ምንድን ነው የምትፈልገው በዚህን ሰዓት በጣም ትኩረት ሰጥታ እየሰራችበት ያለችው ነገር ይኖራታል።
እሺ።
ከትዳር በፊት በቃ ቀድሜ ይሄን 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 ነገር አሳክቼ መጨረስ አለብኝ ብላ የምታስባቸው ነገሮች ሊኖሩ ይችላሉ አይደል?
አዎ።
አላማዋ የራሷ የሆነ እቅድ ግብ ይኖራታል።
አዎ።
ያንን ነገር መጀመሪያ በፍቅር ግንኙነት እያለን ማወቅ አለብን። ለምሳሌ ያክል በቅድሚያ ትምህርቴን ልክ ስጨርስ ነው ማግባት የምፈልገው ወይ ደግሞ ቤተሰቦቼን እንደዚህ በአግባቡ መጦር ስችል ነው ወደዚህ ምገባው ብላ ልታስብ ትችላለች።
አዎ። አዎ።
ስለዚህ ቅድሚያ አሁን ለእንደዚህ አይነት የትዳር ጥያቄ ዝግጁ ላትሆን ትችላለች። ማሳካት የምትፈልጋቸውን ነገሮች ቅድሚያ ማወቅ ትፈልግ።
የራሷ የሆኑ ነገሮች ይኖራታል።
አዎ እነዚህን ካሳካው በኋላ ወደዚህኛው ገባለው ብላ ልታስብ ትችላለች።
አዎ።
እኛ ይህንን ነገር መጀመሪያ በደንብ ለይተን ማወቅ መቻል አለብን። ባለን የፍቅር ግንኙነት ላይ ምንድነው አሁን በጣም ቅድሚያ ሰጥታ እየሰራች ያለችበት ነገር፣ እያሰበች ያለችው ነገር ምንድነው ብለን ማሰብ ይጠበቅብናል።
ምንድነው?
የፈለገ በጣም የፍቅር ሰው ሆነን ብዙ ሰው ሰብስበን ተንበርክከን ብናቀርብ እሷ የሌላ የእቅድ የራሷ የእቅድ ራዕይ ህልም ካላት ቅድሚያ የምትሰጠው ነገር ሌላ ነገር ካለ ውድቅ ልታረግብን ትችላለች።
አዎ። አዎ።
ስለዚህ በትክክል ምንድነው በዚህን ሰዓት የምትፈልገው የሚለውን ነገር አንድ ማወቅ ነው። ለምሳሌ ከራስ ባህሪ፣ ለምሳሌ አንደኛው ከራሳችን ባህሪ አሁን እኔ አጫሽ ብሆንና ሲጋራ ካላቆምክ በፍጹም ትዳር አንመሰርትም ወይም ዘለቄታ አይኖረንም ብትለኝ ሲጋራ ሳላቆም ሄጄ ማቅረብ አልችልም አይደል?
አዎ። በርከክ አዎ በል።
ብንበረከክ የፈለገ ጥሩ የፍቅር ሰው ሆኜ ብቀርብ ጥላኝ ልትሄድ ትችላለች።
አዎ።
ስለዚህ ቀድመን ከመንበርከካችን በፊት ማወቅ አለብን ማለት ነው። ሌላኛው በትክክል ፍቅረኛችን ወይም ጓደኛችን ምን አይነት የአግቢኝ ጥያቄ ነው የምትፈልገው? በትክክል አሁን በግንኙነት ውስጥ በጓደኝነት ውስጥ ሆነን ይህንን ነገር ለይተን ማወቅ እንችላለን አይደል?
አዎ።
አሁን እኔ ለምሳሌ የሆነ ሰው በግሉ በቃ በራሱ መንገድ ብዙ ሰዎች ሰብስቦ በቃ የሆነ አደባባይ ላይ በሺዎች በሚቆጠሩ ሰዎች ባሉበት አደባባይ ላይ ድንገት ተንበርክኮ የፍቅር ጥያቄ ቢያቀርብ ውድቅ አድርጋ ልትሄድበት የምትችልበት ብዙ ምክንያቶች ይኖሯታል። በቃ ይሄ ነገር ላትወደው ትችላለች።
አዎ። የማይመቻቸው ሴቶች አሉ።
አዎ በቃ እንደውም ከባህልም አንፃር ይሄ ነገር የኛ ባህልም አይደለም፣ እንደዚህ ብሎ መንበርከክ የኛ ባህልም አይደለም ብሎ የሚያስቡ ሰዎች አሉ።
አዎ።
ስለዚህ እንደውም ከዚህ በፊት ለምሳሌ በግንኙነታችሁ ላይ እከሌ እኮ ለእከሊት ተንበርክኮ ጠየቃት ብሎ ሲነግራት ምን እንደዚህ አሁን እንደዚህ ምን ያስፈልጋል፣ ይሄ ደግሞ ሲጀመር እንደውም የኛ ባህል አይደለም፣ ምን አስፈልጎ ነው እንደዚህ ማለት ብላ መጥፎ የሆነ ያልወደደችው ነገር እንዳለ ካወቅን በተመሳሳይ መንገድ እኛም ሄደን ይሄን ነገር የምናደርግ ከሆነ በእርግጠኝነት ተቀባይነት አያገኝም።
ቢነግራት አዎ። አዎ።
ሲጀመር ሰው ፊት መቅረብ የማይፈልጉ በጣም የተጋነነ ነገር የማይፈልጉ ሰዎች አሉ በባህሪያቸው።
አዎ እኔ እንዲሁም ያየሁት አለ፣ ጓደኛዬ የአግቢኝ ጥያቄ ሊያቀርብላት ተሰብስበን ብዙ ሆነን ነውና surprise ለማድረግ ነበር ያሰብነው። እና ልጅቷ ልክ ገና እንደገባች እንደዚህ አይነት ነገር አትወድምና ተመለሰች ከበር። እኛ እሱ ተንበርክኮ ነው የጠበቃት፣ እኛ ክብ ሰርተን ነው። ተመለሰች ከበር። ልጅቷ እንደዚህ አይነት ነገር አይደለም የሚመስጣት፣ ደስ አይላትም እንደዚህ አይነት ነገር እና በስንት መከራ ተጠርታ ምን ብላ ነው ተግባብቶ እድለኛ ነው እንደምመለስ አይደል?
አግባብቶ እንደውም ጥሩ ስለሆነች ነው እንደውም የተመለሰችው እንጂ በቃ እንደዚህ ግርግር የማይወዱ አዎ በቃ እንደገና የተለየ ትኩረት ተደርጎላቸውም እንደዚህ የማይፈልጉ ሰዎች አሉ።
እሺ። ማይወዱ አዎ ሰዎች አሉ። ልክ ነው። አዎ።
ይሄን ባህሪ ሳናቅ ዝም ብለን እንደው የፈለገ የፍቅር ሰው ሆነን ተንበርክከን ምንም አድርገን ብንል ላናመጣው ትተውን ሊሄዱ ይችላሉ።
አዎ።
ስለዚህ ይህንንም ነገር ለይቶ ማወቅ አንደኛው ነው። ሌላኛው ደግሞ ስለ ቀለበት፣ ይሄ ስለ ቃል ኪዳን የሚባለው ቀለበት ወይም የአግቢኝ ጥያቄ ላይ የሚደረገው ቀለበት ምን ያክል እውቀቱ አለን ነው። ምን ምን እናውቃለን ስለዚህ ቀለበት ማድረግ? አንዳንድ ጊዜ ቀለበትን ማድረግ ቀላል አድርገው የሚያስቡ ሰዎች አሉ። በቃ ባለን ኪሳችን ውስጥ ባለው ብር በአነስተኛ ዋጋም ከትንሽ ጀምሮ እስከ ትልቅ ድረስ መግዛት ይቻላል። በብርም በዩ፣ በወርቅ፣ በ diamond ም በዩ ቀለበት እንደ አቅማችን በቀላሉ ከገበያ መግዛት የምንችለው ነገር ነውና እንደ ልብ አንስተን ገዝተን የምናደርገው ነገር አይደለም ቀለበት። ስለዚህ መጀመሪያ ቀለበት ላይ ያለን እውቀት ምንድን ነው? እንደውም ባለፈው አንድ ክሊኒክ ታካሚ ልጅ ታስታውሻለሽ? ሰምተሽ ከነበረ ዮኒና እኔ ነበርና ሲገባ መጀመሪያ ወር ላይ ተዋወቅን አለ። አልረሳውም፣ እሱ ልጅ ስሙ ነው የጠፋኝ እንጂ ታሪኩን አልረሳውም። መጀመሪያ ወር ላይ ተዋወቅን አለ። ከዛ ሁለተኛ ወር ላይ ጠየኳት አለ ጓደኛ እንድትሆን።
እሺ እንዴ?
በቃ ይሄ ሰውዬ ፕሮጀክት ይዞ ነው የመጣ፣ በየወሩ አንዳንድ ጥያቄ ሊያነሳ ማለት ነው። ሁለተኛ ወር ላይ ጠየኳት አለ።
እሺ እሺ
ሶስተኛ ወር ላይ ደግሞ ሚስጥሬን፣ በቃ ያለኝን ሚስጥር በሙሉ ነገርኳት። እሷም ያላትን ሚስጥር በሙሉ ነገርችኝ። በቃ ምንም የምንደባበቀው ነገር የለም።
እሺ
ሲጀመር የሆነ 20 ዓመቱ አካባቢ መሰለኝ ይሄ ልጅ እና ይሄ እንደው ሚስጥር ተብሎ የሚነገር አሁን በ20 ዓመት የዚህን ያክል ሚስጥር ሁለቱም እንደዚህ የሚነጋገሩበት ነገር እና ሚስጥሬን ሚስጥሬን ብዬ እሷም ነገረችኝ፣ ነገርኳት፣ ሁሉንም ያለኝን ነገር ነገርኩ አለ።
እሺ የሚወራ ነገር አለ ወይ? እሺ
ሶስተኛ ወር ላይ። አራተኛ ወር ላይ ቀለበት አደረግን አለ። በቃ ላንከዳዳ ላንተዋሳው ተማምለን በቃ ቀለበት አደረግን አራተኛ ወር ላይ።
እሺ
ከዛ የኛ ጋር የመጣው አምስተኛ ወር ላይ በቃ ትልቅ እስካሁን ያላቸው ስህተቶች እንዳሉ ሆነው አምስተኛ ወር ላይ ግን በቃ የማይሆን ጥያቄ አነሳባት።
ሊጋቡ ሲሉ እሺ
ከአልጋ ጋር በተያያዘ የማይሆን ጥያቄ አነሳባትና ፊት ነስታው ጥላው ሄደች እና ጥላኝ ሄደች፣ ምን ላድርግ ብሎ ነው የመጣው እሱ። እና በወቅቱ ይሄ ልጅ ምንም አይነት ነገር ሳያውቃት በአግባቡ አሁን ይሄ ልጅ ስለ ቀለበት ትርጉም አልገባውም ማለት ነው።
እሺ
ገና በሶስተኛው ወር ላይ ብድግ ብሎ ቀለበት የሚያስርበት ምክንያት ምንም አይነት ምክንያት አይኖረውም።
አዎ በጣም ፈጥኗል እኮ ልክ ነው።
እና መጀመሪያ በትክክል ለምናደርግለት ሰው በአግባቡ እንተዋወቃለን ወይ?
አዎ
በትክክል በመካከላችን አንዳንዴ ፍቅር ውስጥ ስንገባ በጣም ስሜታዊ እንሆናለን። ሁሉን ነገር አሁን እንዲሆንልን እንፈልጋለን። ሰዎች ያደረጉት ነገር በሙሉ እኛ ጋም እንዲሆን እንፈልጋለን። ወይም ደግሞ ይሄ romance ፊልሞች ላይ የምናያቸው ነገሮች በሙሉ እኛ ጋም ተግባራዊ እንዲሆን እንፈልጋለንና ያንን ነገር ከማሰብ አንጻር በቃ እሱም ወግ ይድረሰኝ ብሎ ቀለበት አደረገ ማለት ነው።
አዎ አዎ
እና ይሄ እንደውም ሲል የነበረው እንደውም ያኔ ቃል የተገባባነው ነገር ይከብደኛል፣ የተነጋገርነው ነገር ይከብደኛል በቃ እና ምን ላድርግ ነው።
እሺ
ስለዚህ በትክክል ስለ ቀለበት ያለን እውቀት ምን ያክል ነው? በትክክል ደግሞ ቀለበት የምናደርገውስ ደግሞ ለማን ነው የሚለውን ነገር በመካከላችን ፍቅር አለ ወይ፣ መተሳሰብ አለ ወይ፣ ቀለበት ደረጃ ሊያደርሰን የሚችል ነገር ግንኙነት አለ ወይ የሚለው ትልቁ ነገር ይመስለኛል።
ግን የታካሚን ታሪክ ማውጣት ትንሽ አይከብድም?
አይ ምሳሌ ነው ይሄ፣ ለብዙ ሰው ምሳሌ ሊሆን የሚችል ስለሆነ ምንም ችግር የለውም።
እሺ እሺ
ሌላኛው ሁለታችሁም ለቃል ኪዳን ቀለበት ዝግጁ ናችሁ ወይ ነው።
እሺ
በሁለታችሁ ባላችሁ ግንኙነት ላይ ለቃል ኪዳን ቀለበት የሚያደርስ ግንኙነት አላችሁ ወይ ነው። ባላችሁ የህይወት ግንኙነት ላይ የሚያደርስ ነገር አላችሁ ወይ ነው።
አዎ
ስለዚህ ይህንንም ነገር ትኩረት መስጠት ለዚህም ነገር ጥሩ ነው። ጥናቶች እንደሚያሳዩት ብዙ ጊዜ ሰዎች ተንበርክከው የሚሆን በተለያየ መንገድ የአግቢኝ ጥያቄ ከሚያቀርቡት ውስጥ 25% የሚሆነው ውድቅ ይሆናል ተብሏል።
አዎ እሺ
25% የሚሆኑ ሴቶች አይቀበሉትም ይህን ጥያቄ በተለያየ ምክንያት። አንደኛው ለምሳሌ የአግቢኝ ጥያቄ የመጣበት መንገድ የማይቀበሉት አሉ፣ የማያምኑበት፣ በዚህ መንገድ አግቢኝ ተብዬ አላገባም ብለው የሚያስቡ ሴቶች አሉና ስለዚህ ይህንን ነገር ማወቅ አለብን።
አሃ አዎ አዎ
እንደውም ከ25% ውስጥ ደግሞ 12% የሚሆኑት ደግሞ በአጠቃላይ 3 ጊዜ ተጠይቀው ሶስቱንም ጊዜ አንቀበልም ያሉ ናቸው።
ሶስት ጊዜ የሚገርም ነው።
3 ጊዜ የአግቢኝ ጥያቄ ተቀብለው የተባለው አንቀበልም የሚሉት እድላቸው ሰፊ ይሆናል። ስለዚህ በአጠቃላይ የአግቢኝ ጥያቄን ቀላል አድርገን ማሰብ፣ አብርሽ ሰዓት አልቋል እያለን ነው።
እሺ
አግቢኝ ብሎ ማሰብ
ቀላል ነገር አይደለም፣ መታሰብ አለበት።
አይደለም። በቃ አግቢኝ ብለን የምናስበው ነገር በህይወታችን ትዳር የአግቢኝ የሚለው ጥያቄ በህይወታችን ከምንወስናቸው ትልልቅ ውሳኔዎች ውስጥ አንደኛው ነው።
አዎ
ለትዳር ሰውን ልጅቷን አግቢኝ ብሎ ማሰብ በህይወታችን ከምንወስናቸው ትልልቅ ነገሮች ውስጥ አንደኛው ነው። የህይወታችን የትዳር አጋር ነች፣ የልጆቻችን እናት ነች፣ እንዲህ እንዲህ እያልሽ ታሰፊዋለሽ ነገሩ እና ትልቅ ውሳኔ ከህይወታችን ከምንወስንበት ውስጥ አንደኛው የትዳር አጋርን መምረጥ ነው።
አዎ ልክ ነው።
ስለዚህ ለዚህ እንደ ቀልድ ዝም ብለን ባገኘነው አጋጣሚ እየተንበረከክን መጠየቅ ሳይሆን ምን ምን ነገሮችን ቅድሚያ ማየት ማሟላት አለብን የሚለውንም ነገር ማሰብ አለብን። እናመሰግናለን አድማጮቻችን አብራችሁን ስለነበራችሁ። ሮብ በኢትዮፒካ ሊንክ Moment of Truth ላይ ኤደን ገብረስላሴ ትቀርባለች። ስለዚህ ኤደን ገብረስላሴ ደግሞ ወስን በሚለው አልበሟ አሁን በጣም እየተደመጠላት ነው። ኤደን ገብረስላሴ Moment of Truth ላይ ስትጣድ የእናንተ ማገዶ ደግሞ አስፈላጊ ነው። ስለዚህ ምን ምን ጥያቄዎች መጠየቅ አለባት? በ0909564545 ላይ ጻፉልን። የዛሚ ኤፍኤም ፕሮግራሞች እስከ ምሽት 6 ሰዓት ድረስ ይቀጥላል። ነገ በኢትዮፒካ ሊንክ በረራ ከ10 ሰዓት እስከ ምሽት 1 ሰዓት ድረስ እንገናኛለን። መልካም ጊዜ ይሆንላችሁ። ቻው።
ኢትዮጵያ።